ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
የገዱ አንዳርጋቸው፣ የዮሐንስ ቧያሌውና የሌሎች አማራ አመራሮች ያለመከሰስ መብት ሊነሳ ነው ተባለ። በ11 አገራት ወደ 80 የሚጠጉ ሰዎች በዝንጀሮ ፈንጣጣ መያዛቸው መረጋገጡን የዓለም ጤና ድርጅት አስታወቀ። በአማራ ክልል አንዳንድ አካባቢዎች ባለፉት 2 ቀናት የተከሰተው ምንድን ነው? የሰቆጣ ከተማ አስተዳደር የጸጥታ ምክር ቤት ከከተማው ወቅታዊ ሁኔታን ተከትሎ የከተማውን ጸጥታና ሰላም ለማስከበር የተሰጠ መግለጫ።
የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
የገዱ አንዳርጋቸው፣ የዮሐንስ ቧያሌውና የሌሎች አማራ አመራሮች ያለመከሰስ መብት ሊነሳ ነው ተባለ። በፌዴራልና በአማራ ክልል የምክር ቤት አባላት የሆኑና የሕዝብ ተመራጭ የሆኑት የአማራ ክልል አመራሮች በአብይ አህመድ መንግስት ትዕዛዝ ከምክር ቤት ተነስተው ያለመከሰስ መብታቸውን በመግፈፍ ሊታሰሩ ዝግጅት እየተደረገ መሆኑ ታውቋል። አቶ ገዱ አንዳርጋቸው፣ አቶ ዮሐንስ ቧያሌው፣ አቶ ላቀ አያሌውና ሌሎች ከፍተኛ የአማራ አመራሮች ለውጡን በተመለከተ የሚሰጡት አስተያየትና በአማራ ክልል የሚካሄደውን አፈናና ጦርነት በመቃወማቸው ከስልጣን ተነስተው ሊታሰሩ መሆኑ ተገልጿል። እነዚህ አመራሮች መንግስት በአማራ ክልል የሚሰራውን የሽብር ድርጊት በመቃወማቸውና የአማራን መብት በመጠየቃቸው እንዲሁም አብይ አህመድ በተለያየ መንገድ በሀገሪቱ የሚወስደውን አቋም በመቃወማቸው ያለመከሰስ መብታቸው ተነስቶ ወደ እስር ቤት ሊላኩ መሆኑ ተሰምቷል። የአብይ አህመድ መንግስት በአማራ ክልል ባለስልጣናት፣ በአማራ ባለሀብቶችና ምሁራን ላይ እንዲሁም በወጣቶች ፋኖዎች፣ ሚሊሻዎችና በልዩ ኃይሎች ላይ በህግ ማስከበር ስም ህገወጥ እርምጃ መውሰድ ጀምሯል።
የህዝብ ገንዘብ ዘርፎ ሊጠፋ የነበረው ወንጀለኛ ቡድን በበላይነት ህገወጥ እርምጃውን እየመራ ነው።
በ11 አገራት ወደ 80 የሚጠጉ ሰዎች በዝንጀሮ ፈንጣጣ መያዛቸው መረጋገጡን የዓለም ጤና ድርጅት አስታወቀ። የአገሪቱን ስም ሳይገልጽ ሌሎች 50 ተጠርጣሪዎችም በምርመራ ላይ መሆናቸውም የዓለም ጤና ድርጅት ገልጿል። መጀመሪያ አውሮፓ መታየቱን ተከትሎ ቀደም ሲል በጣሊያን፣ በስዊድን፣ በስፔን፣ በፖርቹጋል፣ በአሜሪካ፣ በካናዳና በዩናይትድ ኪንግደም በሽታው መኖሩ ተረጋግጧል። የዝንጀሮ ፈንጣጣ በብዛት ከመካከለኛውና በምዕራብ አፍሪካ አካባቢዎች በብዛት የሚከሰት ነው። የእንግሊዝ ብሔራዊ የጤና አገልግሎት እንደገለጸው ይህ ያልተለመደ የቫይረስ ኢንፌክሽን አብዛኛውን ጊዜ ቀላል ሲሆን ብዙዎች ላይም በጥቂት ሳምንታት ውስጥ የሚድን ነው። ቫይረሱ በሰዎች መካከል በቀላሉ የማይሰራጭ ሲሆን በሰፊው ሕዝብ ጤና ላይ የሚያስከትለው ስጋት በጣም ዝቅተኛ ነው ተብሏል። ለዝንጀሮ ፈንጣጣ በሽታ የተለየ ክትባት የለም። ከመደበኛው ፈንጣጣ ጋር ተመሳሳይ በመሆናቸው የፈንጣጣ ክትባት 85% የመከላከል አቅም ይሰጣል። የዓለም ጤና ድርጅት አርብ ዕለት በሰጠው መግለጫ በቅርብ ጊዜ በ11 አገሮች የተመዘገበ ወረርሽኞች ተላላፊ ባልሆኑ አገሮች ውስጥ መከሰቱ ያልተለመደ ነው። ተጎጂዎችን ለማግኘት፣ ለመደገፍና የበሽታ ክትትልን ለማስፋፋት ከተጎዱት አገራትና ከሌሎች ጋር እየሰራሁ ነው ብሏል። በተጨማሪም ድርጅቱ በበሽታው ምክንያት ማግለል እንዳይኖር አስጠንቅቋል። ማግለል ወረርሽኙን ለማስቆም እንቅፋት ሊሆን ይችላል፣ ምክንያቱም ሰዎች ሕክምና እንዳያገኙ ሊከለክል ይችላል፣ ወዳልታወቀ ስርጭትም ይመራል ብሏል። የዓለም ጤና ድርጅት የአውሮፓ ዳይሬክተር ሃንስ ክሉጅ ወደ በጋ ወራት ስንገባ ስብሰባዎች፣ በዓላትና ድግሶች ስርጭቱን ሊያፋጥኑ ይችላል ሲል አስጠንቅቀዋል። አክለውም ከቅርብ ጊዜ ወዲህ ከተከሰቱት በስተቀር ሁሉም የዝንጀሮ ፈንጣጣ ወደ ነበረባቸው አካባቢዎች የጉዞ ታሪክ የላቸውም ብለዋል። በዩናይትድ ኪንግደም ውስጥ የመጀመሪያው በሽታ ግንቦት ከ2 ሳምንት በፊት ሪፖርት ተደርጓል። በሽተኛው በቅርቡ ወደ ናይጄሪያ የተጓዘና ወደ እንግሊዝ ከመጓዙ በፊት በቫይረሱ እንደተያዘ ታምኖበታል ሲል የእንግሊዝ ጤና ጥበቃ ኤጀንሲ አስታውቋል። በዩናይትድ ኪንግደም 20 የተጠጉ በቫይረሱ የተያዙ ሰዎች እንዳሉ የጤና ጥበቃ ሚኒስቴር ሳጂድ ጃቪድ አርብ ዕለት ተናግረዋል። የዩናይትድ ኪንግደም ባለስልጣናት ክትባቱን ገዝተው ለዝንጀሮ ፈንጣጣ ከፍተኛ ተጋላጭነት ላላቸው ሰዎች መስጠት እንደጀመሩ ተናግሯል።
የስፔን የጤና ባለስልጣናትም ወረርሽኙን ለመቋቋም በሺዎች የሚቆጠሩ የፈንጣጣ ክትባቶችን ገዝተዋል ሲል የስፔኑ ኤል ፓይስ ጋዜጣ ዘግቧል። የአውስትራሊያ የመጀመሪያው በበሽታው የተያዘ ሰው ወደ እንግሊዝ ከተጓዘ በኋላ ተገኝቷል ሲል የቪክቶሪያ የጤና ጥበቃ ዲፓርትመንት አስታወቀ። በሰሜን አሜሪካ በዩናይትድ ስቴትስ የማሳቹሴትስ ግዛት የጤና ባለስልጣናት አንድ ሰው በቅርቡ ወደ ካናዳ ከተጓዘ በኋላ በቫይረሱ መያዙን አረጋግጧል። በጥሩ ሁኔታ ላይ እንዳለና ለሕዝብ ምንም አይነት ስጋት እንደሌለው ባለስልጣናቱ ተናግረዋል። በአማራ ክልል አንዳንድ አካባቢዎች ባለፉት 2 ቀናት የተከሰተው ምንድን ነው? በአማራ ክልል ውስጥ በሚገኙ አንዳንድ ቦታዎች ላይ የጸጥታ ኃይሎች ሕግ ማስከበር ያሉትን እርምጃ መውሰዳቸውን ተከትሎ ባለፉት 2 ቀናት በተከሰቱ ግጭቶች በሰዎች ላይ ጉዳት መድረሱ ተነገረ። በምስራቅና በምዕራብ ጎጃም፣ በሰሜን ወሎ አንዳንድ አካባቢዎች በተከሰተው ግጭት ሳቢያ ቁጥራቸው በውል ያልታወቁ ሰዎች ሕይወት ማለፉንና የአካል ጉዳት መድረሱ ነዋሪዎችና የሆስፒታል ምንጮች ለቢቢሲ ተናግረዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ከጥቂት ቀናት በፊት በሰጡት ጋዜጣዊ መግለጫ ላይ የተረጋጋና ዘላቂ ልማት የሚከናወንበትና ዜጎች ያለምንም የጸጥታ ስጋት ወጥተው የሚገቡበት ክልል እንዲሆን ጠንካራ የሕግ ማስከበር ተግባር እየተከናወነ መሆኑን መግለጻቸው ይታወሳል። ለዚህም ርዕሰ መስተዳደሩ የክልሉ መንግስት ሕዝቡን ከማንኛውም አደጋ የመጠበቅ አቅም እንዳለው ጠቅሰው ከዚህ በተጻራሪ በክልሉ የጦር መሳሪያ ታጥቀው የሚንቀሳቀሱ ቡድኖች ከድርጊታቸው እንዲቆጠቡ አሳስበው እንደነበር እናስታውሳለን። ይህንንም ተከትሎ በተለያዩ የክልሉ አካባቢዎች ከታጣቂ ቡድን መሪዎች፣ ከቡድኖች አባላቱ ላይ እንዲሁም ከሚገኙባቸው ቦታዎች ጋር በተያያዘ የጸጥታ ኃይሎች ከወሰዷቸው ሕግ የማስከበር እርምጃዎች ጋር ግጭቶች፣ ውጥረት መከሰቱን ነዋሪዎች ለቢቢሲ ገልጸዋል። በተለይ በምስራቅ ጎጃም ዞን ውስጥ በምትገኘው በሞጣ ከተማ ከሐሙስ ዕለት ጀምሮ ውጥረት እንደነበር ነዋሪዎች የተናገሩ ሲሆን ይህንንም ተከትሎ ከተከሰተው ግጭት ቢቢሲ ያናገራቸው ሰዎች የተለያየ ቁጥር ያላቸው ሰዎች ሕይወት መጥፋቱን ገልጸዋል። መነሻው ፋኖዎችን ትጥቅ እናስፈታለን በሚሉ የጸጥታ አካላት የተጀመረ ነው። በዚያ ውጥረት ሳቢያ ፋኖዎቹ ቦታ ይዘው ነበር ያሉት ስማቸው እንዲጠቀስ ያልፈለጉ ነዋሪ እማኝነታቸውን ሰጥተዋል። ነዋሪዎችም ፋኖ ትጥቅ መፍታት የለበትም በሚል ተቃውሞ አሰምተዋል ብለዋል። ሮይተርስ የዜና ወኪል ተፈሪ ዳምጤ የተባለን የአካባቢው የፋኖ አባል ጠቅሶ እንደዘገበው ሐሙስ ዕለት የፌዴራልና የክልሉ የጸጥታ ኃይሎች ከታጣቂ የፋኖ አካላት ጋር መጋጨታቸውን ገልጸዋል። ከዚህ በኋላም ውጥረቱ በርትቶ ነዋሪዎቹ ቀይ መለዮ ያጠለቁ የጸጥታ ኃይሎች ጋር በተፈጠረው ግጭት ሕፃናትን ጨምሮ ቢያንስ 6 ሰዎች መገደላቸውን ነዋሪዎች ለቢቢሲ ተናግረዋል። ነገር ግን በከተማው ከሚገኘው የሕክምና ተቋም ምንጮች በሰዎች ላይ ስለደረሰው ጉዳት ለማጣራት ባደረግነው ሙከራ 2 በጥይት ተመትተው የሞቱ ሰዎች እንዲሁም 15 የሚሆኑ በተለያየ ደረጃ ጉዳት የደረሰባቸው ሰዎች መምጣታቸውን ስማቸውን ያልጠቀሱ የጤና ባለሙያ ለቢቢሲ ገልጸዋል። በከተማው ውስጥ በተከሰተው አለመረጋጋት ሳቢያ በከተማዋ የሚያልፈው ዋና መንገድ በመዘጋቱ የትራንስፖርቱ አገልግሎት መስተጓጎሉን፣ ኢንተርኔት መቋረጡን፣ ትምህርት ቤቶች፣ ባንኮችና ሌሎች አገልግሎት ሰጪ ተቋማት መዘጋታቸውን ነዋሪዎች አመላክተዋል። በተመሳሳይ በምዕራብ ጎጃም መራዊ ከተማ እንዲሁም በሰሜን ወሎ ወልዲያ አካባቢ ተመሳሳይ ውጥረት እንደነበረ ቢቢሲ ያነጋገራቸው የአካባቢዎቹ ነዋሪዎች ገልጸዋል። የሰቆጣ ከተማ አስተዳደር የጸጥታ ምክር ቤት ከከተማው ወቅታዊ ሁኔታን ተከትሎ የከተማውን ጸጥታና ሰላም ለማስከበር የተሰጠ መግለጫ። የትኛውም ተሽከርካሪ ከተፈቀደለት ስምሪት ከተሰጠው ውጭ ከምሽቱ 1 ሰዓት እስከ ንጋቱ 11 ተኩል መንቀሳቀስ የተከለከለ ነው። ማንኛውም ግለሰብ ከምሽቱ 3 ሰዓት በኋላና ከንጋቱ 11 ተኩል በፊት ከተፈቀደለት አካል ውጪ መንቀሳቀስ የተከለከለ ነው። ማንኛውም የጦር መሳሪያ ስምሪት ከተፈቀደለት የጸጥታ አካል ውጪ ማንኛውም ግለሰብ የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። የጸጥታ መዋቅሩ በሚያከናውናቸው ሕግን የማስከበር ስራዎች ተባባሪ የማይሆን፣ ለማደናቀፍ የሚሞክር ማንኛውም ግለሰብ አስፈላጊውን ሕጋዊ እርምጃ የምንወስድ መሆኑን እናሳውቃለን። ከከተማ አስተዳደሩ የጸጥታ አካላት ውጭ የመንግስትም ሆነ የግል ታጣቂዎች በከተማ የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። መጠጥ ቤቶች፣ ግሮሰሪዎች፣ የትኛውም የመዝናኛ ድርጅቶች ከምሽቱ 3 ሰዓት በኋላ አገልግሎት መስጠት የተከለከለ ነው። ሲሰጥ የተገኘ ድርጅት አስፈላጊውን ሕጋዊ እርምጃ የምንወስድ መሆኑን እናሳውቃለን። የማህበራዊ ሚዲያ ተጠቃሚዎች ሐሰተኛ መረጃ ማሰራጨት የግለሰቦችን ሰብዕና የሚያጎድፍ እንዲሁም ውድ ሕይወቱ እየገበረ ላለው የጸጥታ መዋቅሩን ስም ማጠልሸት የተከለከለ ነው። ከተማ አስተዳደሩ የህገወጥ ንግድን ለማስቆም እያደረገ ባለው ተግባር እንቅስቃሴውን ለመግታት ያልተገባ እንቅስቃሴ ማድረግ የተከለከለ ነው። ህገወጥ የገንዘብ ዝውውር ማድረግ በጥብቅ የተከለከለ ነው። የሰቆጣ ከተማ አስተዳደር የጸጥታ ምክር ቤት ከከተማው ወቅታዊ ሁኔታን ተከትሎ የከተማውን ጸጥታ ለማስከበር የሰጠው መግለጫ ነው።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ወረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።